ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የሳባ ኢትዮ ቤተሰቦች፣ እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ደግሞ ስለ ጉዞ ጠቅለል ያለ መረጃ ይዤላችሁ መጥቻለሁ። በእርግጥ አዲስ አይደለም ወይንም ደግሞ የመጀመሪያ ጊዜ አይደለም። ከዚህ በፊት ሶስት ጊዜ ስለ ጉዞ ጠቅለል ያለ መረጃ አቅርቤያለሁ ወይም ደግሞ ሰርቻለሁ። ይሄን አራተኛ ነው ማለት ነው። ነገር ግን ከዚህ በፊት ያቀረብኳቸው ቪዲዮዎች ከመካከል አንዱ ማለት ነው በራሴ experience ወይንም ደግሞ ሂደው የሚመጡ ወይም ደግሞ ሂጄ ስለመጣሁ በአጠቃላይ በራሴ experience ነው ያቀረብኩት ማለት ነው። ነገር ግን የዛሬውን ቀጥታ ጠይቄ ወይም ደግሞ ቢሮዎች ጋር ተነጋግሬ ደውዬ እነሱ ጋር ያለውን ነገር ነውና ያቀረብኩላችሁ። ስለዚህ ይጠቅማችኋል። አንድ ባንድ እናያለን ማለት ነው። እሱም ምንድን ነው? ስለ ትኬት አቆራረጥ፣ ስንት ኪሎ መያዝ እንችላለን፣ ስንት ስልኮችን መያዝ እንችላለን፣ ከኛ ጋር በ plane የሚፈቀዱ እቃዎች ምን ምን ናቸው፣ ቲቪ እና ኮምፒውተር ከኛ ጋር መውሰድ እንችላለን ወይ፣ እንዴት አድርገንስ ነው የምንወስዳቸው፣ ከዚህ ቀጥታ ወይንም ደግሞ ከአረብ ሀገር ቀጥታ ወደ ክፍለ ሀገር መቁረጥ እንችላለን ወይ፣ ባህር ዳር፣ ጎንደር፣ ወደ ወሎ መስመር እንደዚህ በአጠቃላይ መቁረጥ እንችላለን ወይ፣ ምን አይነት የሻንጣ size ወይም ደግሞ ምን አይነት ሻንጣዎችስ ይፈቀዳሉ የሚል፣ በዛ ውስጥስ ምን አይነት እቃዎች ነው የሚገቡበት፣ ምን አይነት እቃዎች ነው የማይገቡበት የሚል አዲስ መረጃ ነው። እንግዲህ ከፊቱ ትንሽ ለየት ያለ ነው ማለት ነው። ስለዚህ ዛሬ ስለ እነዚህ ነገሮች ነው የምናወራው። ትንሽ ቪዲዮ ረዘም ሊል ይችላል፣ ነገር ግን ለሁላችሁም ስለሚጠቅም ይሄ መረጃ ለ1 ዓመትም ለ2 ዓመትም ለ3 ዓመትም ስለሚሆን፣ ለወርና ለ2 ወር ብቻ ስለማይሆን ሁላችሁንም ይጠቅማችኋል። አሁን ደግሞ አብዛኞቻችሁ ከረመዳን በኋላ መሳፈር የምትፈልጉ ልጆች ስላላችሁ ማለት ነው። ስለዚህ ወደ ዛሬ ቪዲዮ ከመሄዴ በፊት subscribe ያላደረጋችሁ ልጆች subscribe በማድረግ የቻናል የቤተሰብ ሁኑ። የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች አያመልጧችሁም፣ ይደርሷችኋል ማለት ነው። የመጀመሪያውና ዋናው ነገር ከአረብ ሀገር ወይም ደግሞ ከውጭ ሀገር ቀጥታ ክፍለ ሀገር መቁረጥ እንችላለን ወይ? አዲስ አበባ ሳይሆን ቀጥታ ክፍለ ሀገር መቁረጥ እንችላለን ወይ? አዎ ይቻላል። ነገር ግን ምንድን ነው፣ አንዳንድ ጊዜ መዳሞቻችን ወይንም ደግሞ አሰሪዎቻችሁ ትኬት ቁረጡልን ስትሏችሁ የሚያውቁት አዲስ አበባ ብቻ ስለሆነ እነሱ ምንድን ነው የሚያደርጉ? ቀጥታ ነው አዲስ አበባ የሚቆርጡላችሁ። ነገር ግን አዲስ አበባ ሄዳችሁ እናንተ ደግሞ እንደገና ትራንዚት አድርጋችሁ ትሄዳላችሁ ወደ ክፍለ ሀገር ማለት ነው። ስለዚህ ለምን ይሄ ከሚሆን ከዚህ ቀጥታ ወደ ክፍለ ሀገር በረራ ስላለ መቁረጥ ትችላላችሁ ማለት ነው። ኢትዮጵያ አየር መንገድ ወደ 22 ከተሞች በረራ ያደርጋልኝ። ስለዚህ ከነዛ መካከል ደግሞ የተወሰኑትን እዚህ screen ላይ እንደምታዩት ዘርዝሬላችኋለሁ ማለት ነው። እናንተም ደግሞ ለአሰሪዎቻችሁ ተናግራችሁ ወይንም ደግሞ አሰሪዎቻችሁ እዛ ቢሮ ትኬት መቁረጫ ቦታ ሲደርሱ እነሱ ጋር ያገናኟችሁና እናንተ በስልክ እነሱ ጋር ትነጋገራላችሁ። የት ሀገር መሄድ እንደምትችሉ ትነግሯቸዋላችሁ። ኮዱን እነሱ ስለሚያውቁት በዛ መሰረት ይቆርጡላችኋል ትኬት ማለት ነው። ይሄንም በጣም አሪፍ advantage ነው ለእናንተ። ሌላው ደግሞ ብዙዎቻችን እየተሸወድን ያለነ ምንድን ነው፣ አንዳንድ ጊዜ ትራንዚት አድርገን እንሄዳለን። ከዚህ ከአረብ ሀገር አዲስ አበባም ሆነ፣ እንግዲህ የተለመደው አዲስ አበባ ነው፣ አብዛኛውን ጊዜ ትራንዚት አድርገን እንሄዳለን። ነገር ግን በጣም ብዙ ችግር አለ። ትራንዚት አድርገን ስንሄድ አንደኛ ሻንጣችን አንዱ መጥቶ አንዱ ሊቀርብን ይችላል። ሌላኛው ሻንጣ ደግሞ የሚመጣው ከዛ ቦታ በረራ ባለ ጊዜ ነው። እንግዲህ በረራ በመነጋታው ወይም በሶስተኛው ቀን ሊሆን ይችላል በረራ ያለው ማለት ነው። በዛ ላይ ደግሞ ሻንጣችሁ እንክትክት ብሎ ተሰባብሮ ነው የሚደርስ። ለምሳሌ እናንተ ከዛ የሚሰበር እቃ ካስቀመጣችሁ እንዳለ አይደርስም። ለምሳሌ እኔ ከዚህ በፊት በራሴ ልንገራችሁ፣ የጁስ መፍጫና ፔርሙስ ከትልቁ ሻንጣ አስቀምጬ ነበረ 23 ኪሎ ከሚይዘው ማለት ነው። ነገር ግን ተሰብሮ ነው የደረሰ። ፔርሙሱም ውስጡ መስታወቱ ተሰብሮ ነው የደረሰ። ጁስ መፍጫውን ደግሞ ዲናሞ ተሰብሮ ነው የደረሰ ማለት። ለምን እንደዚህ ነው የሚወረውሩት? ከዚህ ትራንዚት አድርገን ከምንሄድበት ሀገር ከዛ ደግሞ እንደገና ወደ አዲስ አበባ ስንሄድ እነሱ እንዲህ ስለሚወረውሩት ስብርብር ብሎ ነው የሚደርሰው ማለት ነው። ሌላው ደግሞ የኢትዮጵያ አየር መንገድ የሚሰሩት እጅግ በጣም ሌቦች ናቸው። የሚፈልጉትን እቃዎች እንዳለ መራርጠው ወስደው ነው ከዛ በኋላ የሚፈልጉትን እቃዎች እዛው የሚያስቀምጡላችሁ ማለት ነው። እኔ በሶስተኛ ቀኑ ተደውሎ ሻንጣሽ ደርሷል ተባልኩኝ። ሲሄድ ግን ባዶ ነው እንዳለ፣ የሚፈልጉትን አውጥቶ የማይፈልጉትን ነው የተውልኝ ማለት ነው። ስለዚህ በፍጹም ትራንዚት አድርጋችሁ አትሂዱ። እንደገና ደግሞ ትራንዚት አድርጋችሁ ስትሄዱ ለምሳሌ ከዚህ 23 23 ኪሎ መውሰድ የምትችሉ ከሆነ ከዛ ግን ሊቀንስ ይችላልኝ። ስለዚህ ትራንዚት አድርጋችሁ የምትሄዱ ከሆነ ኪሎ ይቀንሳልኝ፣ የምትይዙት የኪሎ መጠን ማለት ነው። ስለዚህ ይህን ልታስቡበት ይገባልኝ ሁላችሁ። ሌላው ደግሞ ስንት ሻንጣና ስንት ኪሎ መያዝ እንችላለን? መያዝ የሚቻለው እንደምታዩት ሁለት ሻንጣ መያዝ ይቻላልኝ፣ 23 23 ኪሎ ማለት ነው። እንደገና ደግሞ በእጅ 7 ኪሎ መያዝ ይቻላል ማለት ነው። ነገር ግን በህጉ ወይንም ደግሞ መሆን ያለበት ተብሎ እንግዲህ 23 23 ኪሎ እና 7 ኪሎ በእጅ ነው። ግን አንዳንድ ጊዜ እስከ 8፣ 9፣ 10 ኪሎ ይዛችሁ የምትሄዱበት አጋጣሚ አለ። ሌላው ደግሞ 23 23 ኪሎ ከሆነ አንዳንድ ኪሎ ጨምራችሁ ወይም ደግሞ 2 2 ኪሎ አልፎላችሁ 24 24 እንዲሁም 25 25 የምትይዙበት አጋጣሚ አለ። ነገር ግን ይህን Perfect ወይንም ደግሞ ሁልጊዜ አይደለም፣ አንዳንድ ጊዜ ያጋጥማል ማለት ነው። በፊት አዎ እንደዚህ ነገሮች ነበሩ። ነገር ግን አሁን ትንሽ ከፊቱ ትንሽ ህጋቸው ጠበቅ ያለ ስለሆነ 23 23 ኪሎ እና 7 ኪሎ ብቻ ነው መያዝ የምትችል ማለት ነው። በፊቱ 25 25 50 ኪሎ መያዝ አይቻልም ማለት ነው። ከዚህ በፊት ግን እንደዛም ሲወሰድ ነበረ። ስለዚህ አሁን ግን ምንድነው 23 23 ኪሎ እና በእጅ 7 ኪሎ ብቻ ነው መያዝ የሚቻለው ማለት ነው። እዚህ ጋር ደግሞ አንዳንድ የኢትዮጵያ አየር መንገዶች ማለት ነው free የሚሆንበት ወይንም ደግሞ ደንበኛ የሚቀዘቅዝበት፣ ሰው የማያገኙበት አለ፣ የሚሳፈር ሰው ማለት ነው። እና ምንድን ነው የሚያደርጉት? በዛን ሰዓት ተጠቃሚ ሲቀንስባቸው ወይንም ደግሞ ቢዝነሳቸው ቀነስ ሲልባቸውና ሰው ሲያጡ አንዳንድ ጊዜ ሶስት ሻንጣ ይፈቀዳል ይላሉ። 23 23 23 ኪሎ ማለት 66 ኪሎ እና በእጅ ደግሞ መያዝ ትችላላችሁ ማለት ነው። እና ሶስት ሻንጣ የሚፈቀድበት ጊዜ አለ። ይሄ የሚሆነው መቼ ነው? አንዳንድ ጊዜ ተጠቃሚ በሌለበት ጊዜ plane ኑ ባዶውን ከሚሄድ እያሉ እነዚህ ነገሮች ይጠቀማሉ። አንደኛ customer ይስባሉ በዛው ማለት ነው። እንዴ 23 23 ኪሎ ሶስት ሻንጣ መውሰድ የምንችል ከሆነማ እያለ ሰው በጉጉት ሁሌም ያንን አይሮፕላን ይጠብቃል ማለት ነው በዛ ለመሄድ። ስለዚህ እንዲህ ሰዎችን ለመሳብ የሚያደርጉት ነገር አለ እንጂ ይሄ ደግሞ ቀጥታ አይደለም። ይሄንን ማወቅ የምትችሉት ትኬት ልትቆርጡ ስትሄዱ፣ መጀመሪያ ትኬት ከመቁረጣችሁ በፊት ትኬት ልትቆርጡ ስትሄዱ ስንት ኪሎ መያዝ እንደምትችሉ እነሱ ይነግሯችኋል። ስለዚህ ስንት ኪሎ መያዝ እንደምትችሉ ጠይቃችሁ መጀመሪያ ነው ትኬት መቁረጥ ያለባችሁ። ምናልባት እነዚህ ነገሮችን ወይም ደግሞ እነዚህን advantage ልትጠቀሙ ወይም ልታገኙ ስለምትችሉ ማለት ነው። እና አንዳንድ ጊዜ ይሄ ነገር አለ፣ ግን ሁሌም አይደለም። ያው customer ኦችን ለመሳብና የእነሱን ከፍ ለማድረግ፣ የእነሱን ገቢ ወይም ቢዝነሳቸውን ከፍ ለማድረግ ነው ይሄንን ነገሮች የሚጠቀሙት ልክ እንደ ስልት ማለት ነው። ሌላው ደግሞ ቴሌቪዥን፣ ኮምፒውተር፣ የውሃ ማሞቂያ፣ የጁስ መፍጫ፣ የልብስ መተኮሻ፣ እነዚህ ነገሮችን፣ ኤሌክትሮኒክስ የሆኑ ነገሮችን ከኛ ጋር መውሰድ እንችላለን። አዎ መውሰድ እንችላለን። ነገር ግን እንዳይሰበርብን በጥንቃቄ ብናደርገው ነው የሚሻለው። ትራንዚት አድርገን የምንሄድ ከሆነ ከትልቁ ሻንጣ ማኖር የለብንም። ነገር ግን ቀጥታ ከሆነ የምንሄድ comfort ነገር አድርጋችሁ ከላይና ከታች እንዲመቸው አድርጋችሁ ከምትወስዱት ከትልቁ ሻንጣ ከ23 ኪሎ ከሚይዘው ማድረግ ትችላላችሁ። ይሄን ስል ቴሌቪዥንና ኮምፒውተር አድርጎ አልልም። ነገር ግን የውሃ ማሞቂያና እንደዚህ ኤሌክትሮኒክ የውሃ ማሞቂያ፣ የጁስ መፍጫ፣ የልብስ መተኮሻ፣ የስጋ መፍጫ እነዚህ ነገሮችን እዛ ውስጥ ማድረግ ትችላላችሁ። ነገር ግን ቴሌቪዥን ስለሚሰበር ብቻውን ነው የምትወስዱት። ቴሌቪዥን ለራሱ ይሰራለታለኝ፣ በ size ኡ በመጠኑ ካርቶን ይሰራለታለኝ። ከዛ በዚህ ስራ የሚሰሩ ሰዎች አሉ እዛ ውስጥ ማለት ነው። በስነ ስርዓት ያዘጋጁላችኋል። እንዳይሰበር አድርጋችሁ በእጃችሁ ነው እናንተ ይዛችሁት መሄድ የምትችሉ እንጂ ከሻንጣ ጋር አታቀላቅሉትም። ለምን? በቀላሉ ስለሚሰበር ማለት ነው። ኮምፒውተራችሁም እንደዛው በእጃችሁ ነው እንጂ ከልብስ ውስጥ አታድርጉት ማለት ነው። ለምን? ስለሚሰበር፣ ከዚህ በፊትም ተሰብሮባቸው ከጥቅም ውጭ የሆነ ስላለ ማለት ነው። በእርግጥ ኢትዮጵያ ውድ ነው። ቴሌቪዥን ለመግዛት እስከ 40 ሺህ ብር ራሱ የሚያወጣበት ጊዜ አለ። ነገር ግን ከዚህ ቆንጆ ቴሌቪዥን ወይም ደግሞ original ቴሌቪዥን እስከ 15 ሺህ ታገኛላችሁ፣ ወይም በኢትዮጵያ 15 ሺህ ማለት ነው። እንግዲህ ባላችሁበት ሀገር ስንት እንደሚሆን፣ በኢትዮጵያ ደግሞ 15 ሺህ ሲሆን ባላችሁበት ሀገር ስንት ብር እንደምታወጡ በሪያልም በዲናርም ሆነ ዶላር እናንተ ታውቃላችሁ ማለት ነው። ስለዚህ የሚሰበሩ እቃዎችና የማይሰበሩ እቃዎችን ለይታችሁ አውቃችሁ ማለት ነው። የሚሰበሩ እቃዎችን ታሽገው በካርቶን ያሽጉላችኋል። ከእናንተ ጋር ቢሄዱ የተመረጠ ነው። ለምን? ገዝታችሁ ኪሳራ ውስጥ እንዳትገቡ ለማለት ያህል ነው። ከዚህ በፊትም ስለገጠመኝ። ሌላው ደግሞ ስንት ስልኮችን መያዝ እንችላለን? ስልክ እንደፈለግን መያዝ እንችላለን። ነገር ግን የሚፈቀደው ወይንም ደግሞ ካለ ቀረጥ፣ ቀረጥ አልቦ የሚፈቀድልን ሁለት ስልክ ብቻ ነው። ሁለት ስልክ ማለት ነው። ነገር ግን 10ም አምስትም ስድስትም መውሰድ እንችላለን። ምንድነው ግን ቀረጥ ያስከፍሉናል። ሁለት ስልክና አንድ power bank ይፈቀዳል። ከዛ ውጭ አይፈቀድም። በፊት ግን ካለምንም ቀረጥ በፊት ከዛሬ 2 ዓመት በፊት 10ም 20ም እንደፈለጋችሁ ይወሰድ ነበር ማለት ነው። ከዛ በኋላ ግን ይሄን ህግና ደንብ ከወጣ በኋላ ከዛሬ 2 ዓመት ጀምሮ የመጀመሪያ ጊዜ ሲሄዱ አንድ ስልክ ብቻ ነበር የሚፈቀድ። ከዛ ከ2 ወር ከ3 ወር በኋላ ደግሞ ሁለት ስልክ መፈቀድ ተቻለ ማለት ነው። ስለዚህ ከዛን ጊዜ ጀምሮ ግን እስካሁን ያለው ነገር አንድ ነው፣ ሁለት ስልክ ነው፣ ሁለት ስልክ ነው ማለት ነው። ነገር ግን አንዳንድ ልጆች አምስትም ስድስትም ይዘው እየሄዱ የሚያልፍላቸው ልጆች አሉ። ነገር ግን በህግና ደንቡ መሰረት ከሁለት ስልክ በላይ ማለፍ አይቻልም ማለት ነው። ስለዚህ ሁለት ስልኮችን መያዝ ትችላላችሁ ከአንድ power bank ጋር ማለት ነው። እንግዲህ አሁን ባለንበት ወይም ደግሞ ባገኘሁት ወይም ደግሞ በተሰጠኝ መረጃ፣ ትክክለኛ መረጃ ማለት ነው። ሌላው ደግሞ ካርጎ ስናደርግ በቻልነው መጠን ቤተሰብ ወይም ደግሞ ሌላ ሰው እንዲያወጣልን ከማድረግ እኛ ብናወጣ አሪፍ ነው። ካርጎ ስናደርግ ደግሞ በርከት ያሉ እቃዎችን፣ ተመሳሳይ እቃዎችን መያዝ አንችልም። የምንችለው ምንድን ነው? አንድ አንድ ነገሮችን ነው መያዝ የምንችል። ስለዚህ አንዳንድ ነገሮችን መያዝ እንችላለን። አለበለዛ ግን ማለፍ አይችልም ወይም ደግሞ ቀረጥ ያስከፍሉናል ማለት ነው። ስለዚህ ምንድን ነው የምታደርጉት እናንተ በራሳችሁ ስም ላኪም ተቀባይም እናንተ ሆናችሁ ከቀረጥ ነፃ የሆነ እቃ ማውጣት ትችላላችሁ። መጀመሪያ ግን ኤጀንሲ ሄዳችሁ ነፃ ወረቀት ማውጣት ትችላላችሁ። ከዚህ በፊት 5 ዓመት ብቻ የሰራ ነበር። አሁን ግን ከ2 ዓመትም በላይ የሰራ ማውጣት ይችላል ማለት ነው። ስለዚህ ይህንን advantage መጠቀም አለበት። ታናግሩ ብትሄዱ ብዙ ነገሮች የገዛችኋቸውን ከቀረጥ ትከፍላላችሁ። ቀረጥ ደግሞ እንደምታውቁት ከገዛችሁት እቃ በላይ ሊሆንባችሁ ይችላል። መጀመሪያ ካርጎ ለመላክ ከመዘጋጀታችሁ በፊት ይህንን ነገር ልታውቁ ይገባችኋል። ሌላው ደግሞ ቴሌቪዥን ስትወስዱ ከውስጡ ምንም አይነት እቃ አታስቀምጡ፣ ወይም ደግሞ ምንም አይነት እናንተ እነሱን ለመሸወድ ወይም ደግሞ ተጨማሪ እቃዎችን ለመያዝ ብላችሁ ከቴሌቪዥን ጋር ሌላ ነገሮችን አታነካኩ። ለምን እንደዚህ ካርቶንም ቢሆን እንደዚህ እንደዚህ በሚንቀሳቀስበት ጊዜ የውስጥ ያሉ እቃዎች በሚዛቡበት ጊዜ ምናልባት መስታወቱን ሊጎዳው ስለሚችል ከዛ ውስጥ ከካርቶኑ ውስጥ ቴሌቪዥን ላይ ምንም አይነት እቃ አትጨምሩበት። ባዶውን ብቻ እሱን ብቻ በደንብ አሳሽጋችሁ ውሰዱት። ለምን ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ለመሄድ አንድ ሳምንት ወይንም ደግሞ የተወሰነ ቀን ሲቀረና ሻንጣችን እናስመዝን። ከቤት ውስጥ ሚዛን ከሌለ ማለት ነው። ከቤት ውስጥ ሚዛን ካላችሁ ማስመዘን አለባችሁ ስንት ስንት ኪሎ እንደሆነ ማለት ነው። ይህም እናንተ በነፃነት አሁን ይበዛብኝ ይሆን፣ አሁን እቃዬ ስንት ኪሎ ይሆን እያላችሁ በሀሳብ ከምትጨናነቁ አስመዝናችሁ ታውቁታላችሁ ማለት ነው። ወይንም ደግሞ ከሌላችሁ፣ ሚዛን ከሌላችሁ ደግሞ ቀደም ብላችሁ ከምትሄዱበት ሰዓት ወይም ደግሞ ለ plane ከተሰጣችሁ ሰዓት ቀደም አንድ ሰዓት ወይንም ደግሞ አንድ ሰዓት ተኩል ቀደም ወይም ደግሞ ግማሽ ሰዓት ቀደም ብላችሁ ሄዳ ኤርፖርት ጎን ሚዛን ስላለ ማስመዘን ትችላላችሁ። ሰልፍ ከመጠበቃችሁ፣ ሰልፍ ከመያዛችሁ በፊት አስመዝናችሁ የእቃችሁን መጠን ታውቃላችሁ። ምናልባት እቃ እንኳን ቢበዛባችሁ ለጓደኛ ደውላችሁ share ልታደርጉ ትችላላችሁ። ደግሞ በዛ ያለ እቃ ከሆነ ካርጎ መላክ ትችላላችሁ ማለት ነው። ነገር ግን ኤርፖርት ውስጥ ካርጎ ለመላክ በጣም ውዶች ናቸው። ስለዚህ እንዳትሞክሩት፣ እንዳታስቡት። ኤርፖርት ውስጥ ካርጎ እንልካለን ብላችሁ በጣም ነው የምትበሉ። ሌላው ደግሞ ስትሄዱ የማታውቁትን እቃ አትያዙ። የማታውቁትን ሰው እቃ ይዛችሁ አትሄዱ። እባካችሁ በተቻላችሁ መጠን የማታውቁትን የሰው እቃ ይዛችሁ አትሄዱ። ወይንም ደግሞ እንወስዳለን ብላችሁ ካሰባችሁ ከውስጡ ምን ምን እቃዎችን እንዳሉ ብዙ ልጆች እየተጎዱ ነው። ከዚህ ሲሄዱ እነሱ ሳያውቁ ዝም ብለው እቃዎችን ይዘው ይሄዳሉ። እዛ ሲደርሱ ያው ሲፈተሹ አደንዛዥ እጾች ሆነው እየተገኙ ቤተሰብ ጋር እንኳ ሳይገናኙ ወደ እስር ቤት እየተወረወሩ ነው። ስለዚህ ይህን ነገር ታሳቢነትና ጥንቃቄ ልታደርጉበት ይገባልኝ እባካችሁን በተቻላችሁ መጠን ማለት ነው። እና የማታውቁትን ሰው አትውሰዱ። አሊያም ደግሞ ምን ምን እንዳለ ወሰዳችሁና ከመቀበላችሁ በፊት ልታረጋግጡና check ልታደርጉ ይገባል። ሌላው ደግሞ ስለ ፓስፖርት፣ ወደ ኢትዮጵያ ሄደን ለመመለስ የምንፈልግ ሰዎች የግዴታ ፓስፖርታችን ማሳደስ አለብን ነው። 6 ወር ኢቃማ ወይንም ቪዛ የግዴታ ማሰራት አለብን ብላችኋል። አዎ፣ ይህን ዋናው ነገር ነው። ቤተሰብ ለመጠየቅ ለአንድ ወር፣ ለ2 ወር፣ ለ3 ወር እረፍት ከሆነ ገብታችሁ የምትመለሱት የግዴታ ፓስፖርታችሁን ያሳድሳችሁ የ6 ወር ኢቃማ ወይንም ቪዛ ሊኖረው ይገባል። አለበለዛ ግን መመለስ አትችሉም። ነገር ግን ከዚህ ቀጥታ ወደ ኢትዮጵያ መመለስ የማትፈልጉ አንደኛችሁን ከሆነ የምትሄዱ ይህንን ነገር አያስፈልጋችሁም። ፓስፖርት አለማሳደስም ቪዛ አለማሰራት ትችላላችሁ። ነገር የምትመለሱ ከሆነ የግዴታ የ6 ወር ቪዛ ማሰራት ይጠበቅባችኋል። ደግሞ conditioner፣ ሳሙናዎች፣ ሻምፖ፣ ቅባቶች፣ ሎሽኖች እነዚህ ነገሮችን 7 ኪሎ በሚይዘው ሻንጣ ወይንም ደግሞ በእጅ ቦርሳ መያዝ አትችሉም። እነዚህ ነገሮችን ማለት ነው። መያዝ የምትችሉት 23 23 ኪሎ በሚይዘው ከዛ ውስጥ ነው ማድረግ የምትችሉት። አይፈተሽም፣ መውሰድ ትችላላችሁ። አለበለዛ ግን በ7 ኪሎ በምትይዘው ወይንም ደግሞ በእጅ ቦርሳ ከሆነ የምትይዙትን ይጥሉባቸዋል። አንድም ነገር አትወስዱ። ቆንጆ ቦርሳ። ሌላው ደግሞ ገንዘባችሁን የምትይዙበት ቆንጆ ቦርሳ እንደምታያትኝ ይቺ ቦርሳ አለች። እጅግ በጣም አሪፍ ናት። እዚህ ጋር ስልክ ማስቀመጥ ትችላላችሁ። እዚህ ጋር ብዙ ነገሮች መያዝ ትችላላችሁ። ለምሳሌ የራስ ምታት ክኒን እንዳትረሱ። የራስ ምታት ክኒን መውሰድ ይጠበቅባችኋል። በጣም ብርድ ስለሆነ ያማችኋል ራሳችሁንና ከ1 ሌትር ያልበለጠ 1 ሌትር ብቻ ውሃ ይፈቀድላችኋል። እንደምታዩት በዚህ ጋር ያስቀምጣችሁ ማለት ነው። እዚች ጋር እንደዚህ ትደረጋለች። እቺ ነገር በጣም አሪፍ ናት። እንደዚህ አነስ ያሉ ቦርሳዎችንም እዚህ ውስጥ ማድረግ ትችላላችሁ ማለት ነው። ስለዚህ ሌባም ለምንም ስውር ነች ማለት ነው። እዚህ ጋር ወገባችሁ ጋር ታስሯታላችሁ። ቦርሳ ናት። እነዚህ ነገሮች በየቦታው ይገኛሉ፣ መግዛት ትችላላችሁ ማለት ነው። ደግሞ plane ውስጥ ከገባን በኋላ መያዝ የሚያስፈልጉ ነገሮች እንዳልኳችሁ የራስ ምታት ክኒን ያስፈልገናል። ይሄ ነገር ለምን በጣም ብርድ ስለሆነ ማለት ነው። Plane ውስጥ እንዲህ ስታዩት ንጹህ ይመስላል፣ ነገር ግን ብዙ ቆሻሻዎች አሉ ማለት ነው። ስለዚህ wipe ያስፈልገናል። Wipe መያዝ እንዳንረሳ። ባክቴሪያ የሆኑ ፈሳሽ ሳሙናዎች ያስፈልጉናል፣ እንደ ዲቶል ነገሮች ማለት ነው። እና በተጨማሪ ወፈር ያለ ጃኬትና ካልሲ ልትይዙ ይገባቸዋል። ለምን እጅግ በጣም ብርድ ነው plane ውስጥ ማለት ነው። ሌላው ደግሞ የኢትዮጵያ አየር መንገድ ቢሮዎች ስልክ ቁጥራቸውን አስቀምጥላቸዋለሁ። በሳውዲ አረቢያ፣ በኩዌት፣ በዱባይ፣ በቤሩት ስልክ ቁጥራቸውን አስቀምጥላችኋለሁ። በእነዚህ ስልክ ቁጥሮች screen ላይ እንደምታዩት ማለት ነው። በእነዚህ ስልክ ቁጥሮች ደውላችሁ ቤታችሁ ሆናችሁ በእነዚህ ስልክ ቁጥሮች ወይም ደግሞ በአካል በመገኘት ሄዳችሁ ትኬት መቁረጥ ትችላላችሁ ማለት ነው። ስለዚህ ስንት ኪሎም እንደመያዝ እንደምትችሉ በዛውም እናንተ ማወቅ ትችላላችሁ። እንደገና ደግሞ ስለ ክፍለ ሀገር በረራ በደንብ ታውቃላችሁ ማለት ነው። ስለዚህ በእነዚህ ስልክ ቁጥሮች ደውላችሁ ያለውን መረጃ ማረጋገጥ ትችላላችሁ ማለት ነው። ሌላው እና የረሳሁት ነገር ማለት ነው፣ እንዳልኳችሁ ካርጎ ስታደርጉ ኤምባሲ ሄዳችሁ ነፃ ማውጫ ወይም ደግሞ ከቀረጥ ነፃ እቃዎችን ማውጫ ዝርዝር ወረቀት ይሰጧችኋል። እንደዚህ አይነት ወረቀቶች ማለት ነው። አጽፋችሁ እነዚህ ወረቀቶች፣ እነዚህ ማህተም የተደረገባቸው ወረቀቶች፣ ፊርማ ያለባቸው ወረቀቶች ይዛችሁ ሄዳችሁ በአጠቃላይ የእቃ ስም ዝርዝራችሁን እዚህ ጋር ያሰፍሩላችኋል ማለት ነው። ስለዚህ እዚህ አይተው ከዚህ ከሌለ ቀረጥ ትከፍላላችሁ፣ ከዚህ ያለውን እቃ ግን በነፃ ማውጣት ትችላላችሁ፣ ከቀረጥ ነፃ የሆነ ማለት ነው። ነገር ግን ስትሄዱ ከመሄዳችሁ በፊት አንድ ሳምንት ወይም 2 ሳምንት ሲቀራችሁ ብትልኩት አሪፍ ነው። ለምን ብትሉ ካዘን ውስጥ ወይም ደግሞ ጉምሩክ ላይ ያደረበትን እቃ ስለሚያስከፍሏችሁ፣ ስለዚህ የግዴታ አንድ ወር 2 ወር አይቆይ፣ እዛ ውስጥ 5 ቀን 6 ቀን ይበቃዋል። ለምሳሌ ከመሄዳችሁ በፊት ከ5 ቀን ወይም ደግሞ ከሳምንት በፊት ብትልኩትኝ በቀጥታ ይደርሳላችኋል ማለት ነው። ሁላችሁንም እንደምትወዱት እና የምትፈልጉት ቪዲዮ እንደሆነ የጠየቃችሁኝም በፊት ከሰራኋቸው ቪዲዮዎችም የጠየቃችሁኝ ስላላችሁ ይህንን ቪዲዮ ጊዜ ወስጄ office ኦች ጋር ተገናኝቼ እነሱ ጋር ያለውን መረጃ ነው በአጠቃላይ ለእናንተ ያቀረብኩላችሁ ማለት ነው። ስለዚህ ይሄ ቪዲዮ ለዛሬ ዓመትም ለዛሬ 2 ዓመትም የምንሄደው ልጆች ጠቃሚ እስከሆነ ድረስ ሁላችንም ከመጀመሪያው እስከ መጨረሻው ልናየው ይገባል። እንዲሁም ደግሞ ለመሄድ የሚፈልጉ ልጆች፣ በተለይ ደግሞ ከረመዳን በኋላ መሄድ የሚፈልጉ ልጆች ስላሉ ይሄ information እንዳያመልጣቸው share እያደረጋችሁ ለሰዎች እንድታሳውቁልኝ ስል በትህትና ጠይቃለሁ። ሌላ ተጨማሪ ነገሮችን ማወቅ ወይንም ደግሞ መጠየቅ የምትፈልጉ ከሆነ comment ላይ አስቀምጡልኝ። ሰብሰብ አድርጌ አንድ ቪዲዮ እሰራበታለሁ ማለት ነው። እና ለዛሬ ያለኝ ነገር ይህንን ይመስል ነበረ። ስላዳመጣችሁኝ እጅግ አመሰግናለሁ። ይህን ቪዲዮ ጠቃሚ ስለሆነ share ማድረግ እንዳትረሱ። በዛውም ደግሞ share፣ comment፣ like፣ subscribe እያደረጋችሁ ውጡ። የሳባ ኢትዮ ቤተሰብ ሁኑ ስል በድጋሚ ጠይቃ ሁላችሁንም እጅግ ከልቤ አመሰግናለሁ። ቻው።